ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሰላም ጤና ይስጥልን ውድ የአውደ ወንጌል ሚዲያ ተከታታዮቻችን፣ እነሆ የምንንጠይቅሎ ወይም የጥያቄዎቻችሁ ምላሽ መርሃ ግብር ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። በዚህኛው ሳምንት ምን አይነት መርሃ ግብር ይዘንላችሁ መጣን የሚለውን አብረን ቆይተን ከቆይታችን የምናየው ይሆናል። እስከ ፕሮግራማችን ፍጻሜም አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም ጋብዘናል። ተከታታዮቻችን እንግዲህ በዚህ ፕሮግራም ከኢአማንያን ወይም ከፕሮቴስታንቱ ዓለም ከእስልምናው ዓለም የሚነሱብንን ጥያቄዎች እንዲሁም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነን ብዥታ የሚፈጥሩብንን ጥያቄዎች እያነሳን የቅኔና የሐዲስ ኪዳን ሊቅ የሆኑት መምህር ሰለሞን ፈጠነ ምላሽ የሚሰጡበት ፕሮግራም ይሆናል። እግዚአብሔር ቢፈቅድና ቢረዳንም በዚህ ሳምንት ልንወያይበት ያነሳነው ርዕስ ያው ጾመ ነቢያትን አጠናቀን ወደ ገና እየተጠጋን ነውና ምስጢረ ስጋዊ ላይ ስለሚነሱ ጥያቄዎች እያነሳን ከመምህር ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ በትዕግስት ትከታተሉን ዘንድም በአክብሮት ጋብዘናል። መምህር፣ ዛሬ እንግዲህ ምስጢረ ስጋዊ ምን ማለት እንደሆነ የአምላክ ሰው መሆን የሰው አምላክ መሆንን ምስጢር እንዲያብራሩልን ለተመልካቾቻችን እንጠይቃለን።
እሺ፣ እግዚአብሔር ይስጥልን። ምስጢረ ስጋዌ ማለት ምስጢርና ስጋዌ ከሚሉ ሁለት ቃላት የተመሰረተ ሐረግ ነው። ምስጢር ማለት አመስጠረ፣ አረቀቀ፣ አመጠቀ፣ አጠለቀ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ምስጢር ማለት የረቀቀ፣ የጠለቀ፣ የመጠቀ ነገረ እግዚአብሔር፣ ምስጢረ እግዚአብሔር ማለት ነው። ምስጢር የሚለው በተለምዶ ድብቅ፣ ስውር፣ ሽሽግ የሚል ፍቺ ይሰጠዋል። ይህንንም የጓደኛ ምስጢር፣ የግል ምስጢር፣ የቤተሰብ ምስጢር፣ የሀገር ምስጢር፣ የወታደር ምስጢር እያሉ ይከፋፍሉታል። በዓለም ይሄ ትርጉም ሊያስሄድ ይችላል። በሃይማኖታዊው ዘንድ ግን ይሄ ትርጉም የለውም። ለምንድነው ትርጉም የሌለው? በዚህ በመጽሐፈ መክብብ ላይ ከፀሐይ በታች አዲስ ነገር የለም ስለሚል ምስጢር ማለት በሃይማኖት ትምህርት ድብቅ ማለት አይደለም፣ ሽሽግ ማለት አይደለም፣ ስውር ማለት አይደለም፣ የማይነገር ማለት አይደለም። ምክንያቱም ምስጢረ ሥላሴም፣ ምስጢረ ሥጋዌም፣ ምስጢረ ጥምቀትም፣ ምስጢረ ቁርባንም፣ ምስጢረ ትንሣኤ ሙታንም በመጻሕፍት ተጽፈዋል። መምህራን ያስተምሯቸዋል፣ ደቀ መዛሙርትም ይማሯቸዋል፣ ምዕመናን ሁሉ ይማሯቸዋል። በእርግጥ ለሰው እንደየአቅሙ እንደየብስለቱ እየተመጠነ የሚነገር ነው። ከዚያ በተጨማሪ ላላመነ አይነገርም፣ ላመነ ይነገራል። ለማያምን አይነገርም፣ ለሚያምን ይነገራል፣ እንደ አእምሮ ብስለት ከመነገሩ በስተቀር። ስለዚህ ምስጢር ስንል የረቀቀ፣ የመጠቀ፣ የጠለቀ ነገረ እግዚአብሔር ማለታችን ነው። የረቀቀ፣ የመጠቀ፣ የጠለቀ ያልነው በአምስቱ የስሜት ሕዋሳት የማንደርስበት ስለሆነ በእግዚአብሔር ገላጭነት ብቻ የምናውቀውና የምንረዳው ረቂቅ ነገር ስለሆነ ወይም ደግሞ በሚታይ አገልግሎት የማይታይ ጸጋ የሚታደልበት ጉዳይ በመሆኑ ምስጢር አልነው። ስጋዌ ማለት ተሰገወ ሰው ሆነ ስጋ ለበሰ ከሚለው የግዕዝ ግስ የተገኘ ሲሆን ሰው መሆን ወይም ስጋ መልበስ ማለት ነው። ምናልባት በኋላ ጥያቄው ካልተነሳ ሰው የሆነው ወይም ስጋ የለበሰው ማን ነው ወደሚለው ስንመጣ በምስጢረ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ብለን አንድነታቸውና ሶስትነታቸውን እንማራለን አደለ? ከነዚያ አንዱ እግዚአብሔር ወልድ የሚባለው ሰውን ለማዳን ሰው ሆኗል፣ ስጋ ለብሷል። ስለዚህ ምስጢረ ስጋዌ ማለት የወልደ እግዚአብሔር ሰው የመሆን ወይም ስጋ የመልበስ ምስጢር የሚል ፍች ነው ያለው ማለት ነው።
መልካም፣ እሺ። እና ከዚሁ ጋርም ተያይዞ እንግዲህ እምነታችን ራሱ ኦርቶዶክስ ተዋህዶ ነው አይደል? እና ተዋህዶ ማለት ምን ማለት ነው? በደንብ እንዲገባን ትርጉሙን እንድናውቀው ተዋህዶ ማለትስ ምን ማለት ነው?
እሺ፣ እግዚአብሔር ይስጥልን። ኦርቶዶክስ ከሚለው ብጀምር ጥሩ ነው። ኦርቶዶክስ የሚለው የግሪክ ቃል ሲሆን ኦርቶና ዶክስ ከሚል ሁለት ቃል የተመሰረተ ነው። ኦርቶ ማለት ቀጥ ያለ፣ ያልተጣመመ፣ ያልተወላገደ፣ ቀጥተኛ ማለት ሲሆን ዶክስ ማለት እምነት፣ አስተሳሰብ፣ አስተያየት የሚለውን ፍቺ ይሰጣል።
እና ያልተጣመመ ያልተወላገደ ቀጥተኛ የሆነ እምነት፣ አስተሳሰብ፣ አስተያየት የሚለውን ፍቺ ይሰጣል ኦርቶዶክስ የሚለው። ይሄ ቃል እንደ መጠሪያ መገልገያ ወይም ደግሞ እንደ መጠሪያነት ያገለገለው ከ325 ዓመተ ምህረት ወዲህ 318ቱ ሊቃውንት ወይም ሰለስቱ ምዕት እያልን የምንጠራቸው አርዮስን ካወገዙ በኋላ ሃይማኖታቸው ከአርዮስ የተለየች መሆኗን ሲያሳዩ ኦርቶዶክስ የሚል ቅጥል ወይም ቅጽል ልንለው እንችላለን ሰጥተውታል። ኦርቶዶክስ ይሄ ነው የመጣው። ተዋህዶ የሚለው እንደ ለሃይማኖት እንደ መጠሪያ ሆኖ ወይም መጠሪያ ሆኖ ማገልገል የጀመረው ደግሞ በኤፌሶን ጉባኤ ጊዜ ንስጥሮስን ባወገዙበት ጊዜ የተሰጠ ስያሜ ነው። ተዋህዶ ማለት ተዋሃደ አንድ ሆነ ከሚል የግዕዝ ግስ የተገኘ ቃል ሲሆን አንድ መሆን ወይም ደግሞ መዋሃድ ማለት ነው። አንድ የሆኑት ወይም ደግሞ የተዋሃዱት ምንና ምን ናቸው ሲባል ቃልና ስጋ ወይም በሌላ አነጋገር መለኮትና ትስብእት ናቸው። የቃልና የስጋ ተዋህዶ ወይም አንድ መሆኑ አካላዊና ባህሪያዊ ነው። ለምሳሌ በካቶሊኮቹ ወልድ እግዚአብሔር ወልድ የምንለው አካላዊ ተዋህዶ አለ፣ ባህሪያዊ ተዋህዶ የለም ነው የሚሉት። ወይም በሌላ አነጋገር አንድ አካል ሁለት ባህሪ ይላሉ። እኛ ግን በኦርቶዶክሳዊ ተዋህዶ ቤተክርስቲያን የምናምን ሰዎች ክርስቶስን አንድ አካል አንድ ባህሪ ነው የምንለው። ያ ማለት ምን ማለት ነው? ይህ ጉዳይ ሲነሳ ቅድመ ተዋህዶ፣ ጊዜ ተዋህዶ የሚባሉ ነገሮች አሉ። ቅድመ ተዋህዶ ማለት ከተዋህዶ በፊት ማለት ነው። ከተዋህዶ በፊት መለኮታዊ አካል ራሱን የቻለ ነው። ስጋዊ አካል ራሱን የቻለ ነው። መለኮታዊ ባህሪም ራሱን የቻለ ነው። ስጋዊ ባህሪም ራሱን የቻለ ነው። ጊዜ ተዋህዶ መለኮታዊ አካልና ስጋዊ አካል አንድ አካል ሆኑ። ወደ ኋላ እንመጣበታለን ሌላውን ጉዳይ። መለኮታዊ አካልና ስጋዊ አካል አንድ አካል ሆኑ። መለኮታዊ ባህሪና ስጋዊ ባህሪ አንድ ባህሪ ሆኑ። ስለዚህ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ መሆን ማለት ነው መዋሃድ ማለት። ሁለቱ አካል አንድ አካል ሆኑ፣ ሁለቱ ባህሪ አንድ ባህሪ ሆኑ። እንደ ካቶሊክ ተዋህዶ ነጠላ አናደርገውም፣ የአካል ብቻ ሳይሆን የባህሪም ጭምር እንደሆነ የምንገልጥበት ማለት ነው። ተዋህዶ ማለት ተዋህዶ የተፈጸመው በድንግል ማርያም ማህፀን ነው። ተዋህዶ የተፈጸመበት ጊዜ ደግሞ ድንግል ማርያም ይኩነኒ በከመ ትቤለኒ፣ እንዳልከኝ ይሁንልኝ ይደረግልኝ ብላ በተናገረችበት ቅጽበት ነው ተዋህዶ የተፈጸመው፣ የቃልና የስጋ ተዋህዶ ማለት ነው።
እሺ፣ እና እዚህ ጋር ከድንግል ማርያም ስጋ ነሳ ተዋህደ ስንል የእሷን ስጋ ነው ወይስ የተዋሃደውን የእሷን ስጋ ነው የተዋሃደው ወይስ ከእሷ የነሳውን ስጋ ነው የተዋሃደው የሚል ጥያቄ።
መልካም። ከእርሷ የነሳውን ስጋ ነው የተዋሃደው እንጂ ማርያምን አይደለም የተዋሃደው። ብዙ ጊዜ ሰዎች የማያስተውሉት በማርያም አደረ ማለትና ማርያምን ተዋሃደ ማለት ሁለቱ የተለያዩ ናቸው። ማርያምን አልተዋሃዳትም። ማርያምን ቢዋሃዳት ማርያም አምላክ ትሆን ነበር፣ ፈጣሪ ትሆን ነበር፣ እግዚአብሔር ትሆን ነበር። ማርያም ደግሞ የፈጣሪ እናት፣ የእግዚአብሔር እናት፣ የአምላክ እናት እንጂ ፈጣሪ አይደለችም፣ አምላክ አይደለችም፣ እግዚአብሔር አይደለችም። ለምንድን ነው ያልሆነችው? አልተዋሃዳትም። በማርያም ማህፀን አደረ። በቤተ ክርስቲያናችን ትምህርት አብ ለአጽንኦ ማለት ሰማይና ምድር የማይችሉትን እንድትችል፣ ሰማይና ምድር የማይወስኑትን እንድትወስን አብ በማርያም አድሯል። መንፈስ ቅዱስ ደግሞ ለማንጻት አድሯል። ለማንጻት ስንል አደፍ ጉድፍ ኖሮባት ከዚያ ለማንጻት ሳይሆን ጥንቱንም እንዳይኖርባት አድርጎ ለመጠበቅ መንፈስ ቅዱስ አድሯል። ወልድ ደግሞ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለመዋሃድ በማርያም አድሯል። ማደር መዋሃድ አይደለም። ማደር ኩነትን ወይም መሆንን አያመጣም ወይም አያሳይም። መዋሃድ ግን ኩነትን ወይም መሆንን ያመጣል። ስለዚህ በማርያም ማህፀን ያደረው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። ነገር ግን የተዋሃደው እግዚአብሔር ወልድ ብቻ ነው። እግዚአብሔር ወልድም የተዋሃደው በቀጥታ ማርያምን ሳይሆን ከድንግል ማርያም የነሳውን ስጋ ነው። ከፍሎ ነው። ከስጋዋ ከፍሎ ነው። ቃል ወይም መለኮት የተዋሃደው ስጋ ከማርያም ስጋ የተከፈለ ወይም ከማርያም ስጋ የተነሳ ነው። የተዋሃደውም ስጋንም ነፍስንም ነው። ነፍስን ብቻ አይደለም ወይም ስጋን ብቻ አይደለም፣ ነፍሷንም ስጋዋንም ነው የነሳው። ለምን ቢባል ምንድነው ይሄ ከስጋዋ ስጋ ከነፍሷ ነፍስ ነስቶ አይደለም የምንለው? እንደዛ ማለት ነው።
እሺ፣ አዎ፣ በደንብ ግልጽ ነው።
ግልጽ ከሆነ።
በሚገባን መንገድ ነው እያብራሩልን ያሉት። እና ተዋህዶስ በሁለት ባህሪ መካከል ያለውን ልዩነት አጥፍቶታል?
ተዋህዶ ባህሪን ሳይሆን የሚያጠፋው ሁለትነትን ነው ያጠፋው። እስመ ተዋህዶ አይተታ ለምንታዌ፣ ተዋህዶ ወይም አንድ መሆን ወይም መዋሃድ ሁለትነትን አጥፍቷል ይላል። ሁለትነትን አጠፋ ስንል የአካል ሁለትነትንም የባህሪ ሁለትነትንም ነው ያጠፋው። ሁለትነትን እንጂ ተዋህዶ መለኮታዊ ባህሪን አላጠፋም፣ ስጋዊ ባህሪን አላጠፋም። መለኮታዊ አካልንም አላጠፋም፣ ስጋዊ አካልንም አላጠፋም። የጠፋው ባህሪ ሳይሆን ወይም አካል ሳይሆን ሁለትነት። ሁለትነት ግን ጠፍቷል፣ ተወግዷል፣ ወደ አንድነት መጥቷል ማለት ነው።
እሺ፣ እና ደግሞ ሌላው እኛ ኦርቶዶክሳውያን አምላክ እንዴት ሰው ሆነ የሚለውን ነገር ስናነሳ ከሚጠቀሱ ነገሮች መካከል ዘእንበለ ውላጤ፣ ዘእንበለ ህድረት፣ ዘእንበለ ቱሳሄ፣ ዘእንበለ ትምድርት፣ ዘእንበለ ቡአዴ እነዚህን የመሳሰሉ ነገሮች ይነሳሉ። እና እነዚህ ነገሮች ከነገረ ድህነት ጋር ምንድን ነው፣ በነገረ ድህነት ላይ ምንድን ነው የሚያስረዱን? እና በውስጣቸው ሲያዙት ስለ ክርስቶስ ሰው መሆን ምን አይነት ምስጢርን ነው ከቤተ ክርስቲያን አስተምህሮ አንጻር?
መልካም፣ ለአድማጮችም እንዲመች እኔም የምዘነጋውና የምረሳው ነገር እንዳይኖር በቅደም ተከተል እያንዳንዶቹን እያነሳሽልኝ እያብራራው እሄዳለሁ።
እሺ፣ ዘእንበለ ውላጤ።
ዘእንበለ ውላጤ። ዘእንበለ ውላጤ ማለት ያለ መለወጥ ሰው ሆነ ማለት ነው። ያለ መለወጥ። ያለ መለወጥ ስንል አምላክ ስጋ ሲሆን አምላክነቱ ተለውጦ ስጋ የሆነ አይደለም። ስጋ ደግሞ አምላክ ሲሆን ስጋነቱ ተለውጦ አምላክ የሆነ አይደለም። በዚሁ ታቅቦ የሚባል አለ፣ መጠበቅ ማለት ነው። አምላክ ስጋ ሆኗል። ቃል ስጋ ሆነ፣ ጸጋና ጽድቅንም ተሞልቶ በእኛ አደረ ተብሎ እንደተጻፈው ያ ቃል ስጋ ሲሆን ቃልነቱ እንደተጠበቀ ሳይቀነስ ሳይጨመር ነው ስጋ የሆነው። ስጋ ደግሞ ቃል ሲሆን ስጋነቱ እንደተጠበቀ ሳይለወጥ ሳይቀነስ ሳይጨመር ቃል ሆነ ወይም መለኮት ሆነ። ያለመለወጥ የምንለው ይሄ ነው። መለወጥ የምንለው በኦሪት ዘፍጥረት ምዕራፍ 19 ላይ ስናነብ የሎጥ ሚስት የጨው ሐውልት ሆነች ይላል። ይሄ መለወጥ አለው። ሰው መሆኗን 100% አጥታ ወደ ደንጊያነት ነው የተለወጠችው። አሁን የሎጥ ሚስት የጨው ሐውልት ሆነች ስንልና ቃል ስጋ ሆነ ስንል በንግግር ደረጃ ተመሳሳይ ይመስላሉ። በይዘትና በምስጢር ግን ሁለቱ የተለያዩ ናቸው። የሎጥ ሚስት የጨው ሐውልት ሆነች ሲል መለወጥን ሲያሳይ፣ ቃል ስጋ ሆነ ሲል ግን መዋሃድን እንጂ መለወጥን ስለማያሳይ ያለ መለወጥ ነው። ምክንያቱም ለምሳሌ መለወጥ ቢኖር ነገረ ክርስቶስ ላይ ከፍተኛ ችግር ይፈጠራል። ምንድን ነው የሚፈጠረው? ቃል ተለውጦ ስጋ ቢሆን ስጋ ብቻውን አያድንም፣ ሕይወት አይሆንም፣ መድኃኒት አይሆንም ብቻውን። ምክንያቱም ስጋ ሕይወት መድኃኒት የሚሆነው ቃል ሲዋሃደው ብቻ ስለሆነ ማለት ነው። እንደገና ስጋ ወደ መለኮትነት ቢለወጥ ደግሞ መለኮት የሚበላ አይሆንም፣ የሚጠጣ አይሆንም አይደለ? ስጋውን ደሙን የሰጠን የሚበላ የሚጠጣ አድርጎ ነው አይደለ? ስለዚህ ያ ስጋ ወደ መለኮትነት ቢለወጥ አሁን ቁርባን የሚባል ስጋና ደሙ የሚባል አይኖርም። ምክንያቱም መለኮት አይበላም አይቆረጠምም። ሰው በመሆኑ ነው የሚበላው። ሰው ብቻውን ቢበላ አያድንም፣ መለኮት ስለተዋሃደው ነው። ለዛ ነው አይደል ምስጢረ ቁርባን ላይ ስንመጣ የክርስቶስ ስጋው ነፍስ የተለየው መለኮት የተዋሃደው የምንለው ከዚህ የተነሳ ነው። ስለዚህ መለወጥ ነገረ ድነትን ያበላሻል፣ ነገረ ክርስቶስን ያበላሻል። የመዳናችንን ጉዳይ ገደል የሚከት ኑፋቄ ስለሆነ ማለት ነው።
እሺ፣ ከዘንበለ ህድረት።
እንበለ ህድረት፣ እንበለ ህድረት ማደር ማለት ነው። ልብ በሉ፣ ማደር። ማደር የምትለው አሁን በደንብ መረዳት ያለባቸው የሚያደምጡኝ ሰዎች ይሄ ቃል በማርያም አድሯል። ያለ ማደር ነው አይደለ? እንበለ ህድረት ማለት ቃል በማርያም አድሯል። ያለ ማደር ስንል ግን ያ ቃል ከማርያም ነሳው ስጋ ላይ አላደረም። ከማርያም የነሳውን ስጋ ዋሃደው እንጂ በማርያም ከማርያም በነሳው ስጋ አላደረም። ያው ልብ ማደርና መዋሃድ ይለያያሉ። አሁን ያ ቃል መጥቶ ስጋን እንደ ቤት ተጠቀመው ማለት ነው። ወይ ደግሞ ልክ እናንተ የግቢ ጉባኤ ተማሪዎች የጸሎት መጽሐፍ አላቸው። የጸሎት መጽሐፍ የምትይዙበት አለ። የምትይዙበት ማህደር ነው። መጽሐፉ በመጽሐፉ መያዣው በማደሪያው ያድራል። ልክ እንደዚያ ቃልን እንደ መጽሐፉ ብትወስጂው፣ ስጋን ደግሞ እንደ ማህደሩ እንደ መያዣው ብትወስጂው እንደዚህ አይደለም። የስጋና የቃል እንደዚህ አይደለም። ሀዳሪና ማህደር አይደሉም። ወይም ደግሞ ሰይፍና ሰገባ ታውቂያለሽ? አፎትስ? እሺ፣ ወደ ቀለል ወደ አማርኛ ላምጣው። አፎት ወይም ደግሞ ሰገባ እንለዋለን። ወይም ደግሞ እንዲህ አንዳንድ ሰዎች ሰይፍ ይይዙና ከቆዳ የተሰራ ነገር ሆኖ ሰይፉን በዚያ ያስገቡታል አይደለ? ጩቤው ማለት ነው የሚያስገቡበት። እንደዚያ ማለት አይደለም። እንደዛ ማለት ወይም እንደ ልብስና እንደ ሳጥን ልትይ ትችያለሽ። ልብሱን እንደ ቃል፣ ሳጥኑን ደግሞ እንደ ትስብእት እንደ ስጋ አድርገሽ ብትወስጂው እንደዚህ አይደለም። ይሄ መሆንን አያሳይም፣ መዋሃድንም አያሳይም። ማደር ነው። ቃል መጥቶ በስጋ አላደረም፣ ስጋን ተዋሃደ ወይም ስጋ ሆነ ነው የምንለው። ያለ ማደር ነው። ማደር ከሆነ መሆን የለም። ማደር ካለ ምን የለም ማለት ነው? መዋሃድ የለም። እኛ ተዋሃደ ሆነ ነው የምንለው እንጂ አደረ አንልም። አደረ የሚለው ለማርያም ሲጠቀስ ቃል በማርያም አድሯል፣ ግን ከማርያም በነሳው ስጋ ነው። ወይም ደግሞ ቃል በትስብእት ወይም በስጋ አላደረም። ስጋን ተዋሃደ፣ ስጋን ለበሰ፣ ስጋ ሆነ በሚል ቃል ነው የምንጠቀመው።
እሺ፣ ከዛ እንበለ ትድምርት።
እንበለ ትድምርት፣ ትድምርት ማለት መደረብ ማለት ነው፣ ወይም መጨመር ብለን ልንገልጸው እንችላለን። ደመረ፣ ጨመረ፣ ደረበ ወይም ደመረ ማለት ነው። አሁን ቃል መጥቶ ስጋ ላይ አልተደረበም ወይም አልተደመረም ወይም አልተጨመረም፣ ወይም ደግሞ ስጋ ሄዶ ቃል ላይ አልተጨመረም፣ አልተደረበም። ስጋን ሆነ፣ ስጋን ተዋሃደ። ቃል ስጋን ሆነ፣ ስጋን ተዋሃደ እንጂ መደራረብ አይደለም። አሁን እኔ እዚህ እንደምታየው ሸሚዝ ለብሻለሁ። በዚህ ሸሚዝ ላይ ይህንን ነጠላ ደርቤያለሁ። አሁን ሸሚዙና ነጠላው ተደራረበ እንጂ ሸሚዙ ነጠላ አልሆነም፣ ነጠላው ደግሞ ሸሚዝ አልሆነም። ይሄ መደረብ ነው። ወይም ደግሞ እናቶቹ እንጀራ ሲጋግሩ ከ10 እስከ 20 እንጀራ ሊጋግሩ ይችላሉ። አንዱን እንጀራ በአንዱ ላይ ደራርበው ያስቀምጡታል። እንጀራው ባህሪው አንድ ነው፣ ግን አንዱ እንጀራ በሌላው እንጀራ ላይ ተጨምሯል፣ ተደምሯል፣ ተደርቧል እንጂ በ20ውም እንጀራዎች መካከል መዋሃድ የለም። ልክ እንደዛ ማለት ነው።
እሺ፣ ከዛ ሌላኛው ደግሞ እንበለ ቡአዴ።
እንበለ ቡአዴ፣ በሌላ አነጋገር እንበለ ፍልጠት ብለው ይጠሩታል። ቡአዴም የግዕዝ ቃል ነው፣ ፍልጠትም የግዕዝ ቃል ነው። ያለ መለየት ማለት ነው። ያለ መለየት ማለት ቃል ስጋን ሲዋሃደው ለዘላለም ተዋህዶት ሊኖር እንጂ ለጊዜው ተዋህዶ ኋላ ሊለየው አይደለም። ወይም ደግሞ ስጋ ቃልን ሲዋሃድ ለዘላለም ተዋህዶት ሊኖር እንጂ ለጊዜው ተዋህዶት ኋላ ሊለየው አይደለም። ተዋህዶ ዘላለማዊ መሆኑን መግለጽ ነው። እንበለ ቡአዴ ያለ መለየት ማለት ምን ማለት ነው? ሰዎቹ ክርስቶስ ሰው ከሆነበት ዓላማ ይነሱና ክርስቶስ ሰው የሆነው ለምንድን ነው የሚል ጥያቄ ያነሳሉ። ሰውን ለማዳን። ስለዚህ ክርስቶስ ሰውን ለማዳን ሰው ሆነ፣ ተሰቀለ፣ ሞተ፣ ሰውን አዳነ። ሰውን አድኖ ዓላማውን ከጨረሰ በኋላ ግን ቃልና ስጋ ተለያይተዋል። በሌላ አነጋገር ምን ማለት ነው? አንድ ሰው መጥረቢያ የሚገዛው የቆመ ለመቁረጥ የወደቀ ለመፍለጥ ነው። ከዚያ የቆመውን ቆርጦ የወደቀውን ፈልጦ ከጨረሰ በኋላ መጥረቢያውንና ዛቢያውን ወይም እጀታውን ለያይቶ ሊያስቀምጠው ይችላል። ጉዳዩን ፈጽሟል።